Quran, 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 Quran.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله، أرسله الله تعالى رحمة للعالمين. وبعد، عباد الله، يقول الله ربنا جل وعلا في كتابه الكريم بعد أن أقول أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قالت إن الملوك إذا دخلوا قرية أفسدوها وجعلوا أعزة أهلها أذلة وكذلك يفعلون. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. آمين يا رب العالمين. اللهم اجعلنا من الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. آمين يا رب العالمين. السلام عليكم ورحمة الله تعالى وبركاته። ውድ የፕሮግራማችን ተከታታዮች፣ ይህ ቁርአን በረመዳን የተሰኘው ፕሮግራማችን ነው። አላሁ ስብሓነሁ ወተዓላ መልካም ስራችንን በዚህ በታላቅ ወር በረመዳን እንዲቀበለን ምኞታችንም ፍላጎታችንም ጸሎታችንም ጭምር ነው። ኢንሻአላህ ባለፈው ፕሮግራም ካቆምንበት ስፍራ ላይ እንቀጥላለን። ስለ ሱሌማን ዓለይሂ ሰላም ታሪክ ከሱረቱ ነምል እየቃኘን እንገኛለን። ባለፈው ፕሮግራም ላይ ألا تعلوا علي وأتوني مسلمين የሚለውን አያ በሰፊው አብራርቼ ነበረ። ሱሌማን ዓለይሂ ሰላም በደብዳቤው ላይ ከጻፈው ነጥቦች መካከል አንዱ ምንድን ነው? ألا تعلوا علي። ألا تعلوا علي ሁለት ትርጉም አለው ብያችኋለሁ። አንደኛው ምንም አይነት ጦርነትን በእኔ ላይ እንዳታነሱ፣ I don't wanna see your weapons፣ ጦራችሁን በእኔ ላይ ማየት አልፈልግም። ሁለት፣ ስለዚህ وأتوني مسلمين ለእኔ submission ሆናችሁ ለእኔ ታዛዦች ሆናችሁ ኑ ማለት ነው። وأتوني مسلمين ሁለት አይነት ትርጉም ነው ያለው። አንደኛ ለእኔ ታዛዦች ሆናችሁ ኑ ማለቱ ነው። ሁለተኛ ነገር ደግሞ ሙስሊም ሁኑ ማለቱ ነው። وأتوني مسلمين ሲል፣ ሁለተኛ ألا تعلوا علي ሲል በእኔ ላይ ጦራችሁን እንዳታነሱ ብቻ ሳይሆን ምንም አይነት ኩራት እንዳይሰማችሁ፣ ኩራት የሚባል ነገር እንዳላይ፣ I don't wanna see any kind of arrogance፣ ከእናንተ ኩራት የሚባል ነገር ማየት አልፈልግም። ألا تعلوا علي وأتوني مسلمين፣ ሙስሊም ሆናችሁ ወደ እኔ ኑ፣ እስልምና የእናንተን territory ወይም ድንበር በአጠቃላይ ይቆጣጠር ብሏቸው እንደነበረ ተመልክተን ነበረ። ንግስቲቷ cabinet member ኦቿን ሰብስባ አማክራቸው ነበረ። قالت يا أيها الملأ أفتوني في أمري፣ ምንድነው በዚህ ጉዳይ ላይ ፈትዋችሁ ብላ ጠይቃቸው ነበረ። እነሱም የመለሱላት መልስ قالوا نحن أولو قوة وأولو بأس شديد والأمر إليك فانظري ماذا تأمرين፣ እኛ በጣም እጅግ በጣም ጠንካራ የሆንን ትውልዶች፣ በጦርነትም ላይ ደግሞ ሜዳ ላይ ስንገናኝ አይምሬ የሆነ ቅጣት የምንቀጣ ትውልዶች ነን። ሆኖም ግን والأمر إليك፣ decision የመጨረሻው ውሳኔ በአንቺ ላይ ነው፣ በአንቺ ነው የሚወሰነው ብለዋት ነበረ። فانظري ماذا تأمرين፣ ምን እንደምታደርጊ ያው አንቺ ራሱ ውሳኔ ወስኒ ብለዋት ነበር። የዚህ ጊዜ እሷ ይህን እነሱ ንግግር ከሰማች በኋላ እነሱ indirectly፣ directly ሳይሆን indirectly በተዘዋዋሪ መንገድ ለጦርነት ዝግጁ ነን ነው ያሏት። ሱሌማን ዓለይሂ ሰላምን መዋጋት እንችላለን ነው ያሉት። ሆኖም እነሱ ስለ ሱሌማን ዓለይሂ ሰላም ወታደሮች፣ ስለ ሱሌማን ዓለይሂ ሰላም ግዙፍ ስልጣንና ሉዓላዊነቱን ጠንቅቀው ስላልተረዱ ነው። ምክንያቱም ቁርአኑ ሲገልጽልን وحشر لسليمان جنوده من الجن والإنس والطير فهم يوزعون የተባለው ሶስት አይነት ወታደሮች አሉት። የአየር ወታደር አለው፣ birds አዋፍቶች፣ invisible የሆኑ ወታደሮች አሉ፣ በአይን የማይታዩ ጅኖች፣ በአይን የሚታዩ ወታደሮች አሉ፣ ሰዎች። ስለዚህ ይህንን ኃይል ማን ነው የሚችለው? ከዛም ባሻገር ንፋስን እንኳን ወደ ፈለገው አቅጣጫ አግርተንለታል ነው ያለው አላህ። ተመልከቱ የእሷን beautiful ምላሽ፣ ውብ የሆነ ምላሽ፣ intelligent መሆኗን፣ ይህቺ ንግስት እጅግ በጣም ጥበብ የተሞላች መሆኗን የሚያመላክት ነው። قالت እንዲህ ብላ መለሰች፣ إن الملوك إذا دخلوا قرية። قالت, she said, if the kings enter into a city፣ ነገስታቶች ድል አድርገው ከተማን ሲገቡ፣ ድል አድርገው ነገስታቶች ከተማ ሲገቡ፣ قالت إن الملوك إذا دخلوا قرية أفسدوها. What they gonna do? They're gonna do corruption in the city. ድል አድርገው ነገስታቶች ከተማን በሚገቡበት ጊዜ ከተማዋን ይበክሏታል አለች። أفسدوها ይበክሏታል። ከተማዋን ነው የሚበክሏት። ምን እያለቻቸው ነው? እኛ በጦርነት እነሱን ብናሸንፋቸውም ከተማዋን የሚበክሉ ከኛ ውስጥ ለግል ጥቅማቸው የሚሮጡ ፈሳድን የሚያስፋፉ ሰዎች አይጠፉም። እነሱም ደግሞ እኛን ቢያሸንፉን፣ ማለትም የሱሌማን ዓለይሂ ሰላም ወታደሮች እኛንም ቢያሸንፉን ልክ እንደዛው ነው የሚሆነው። ስለዚህ ምንም አይነት ፈሳድ በእኔም በኩል ሆነ በሱ በኩል እንዲፈጸም አልፈልግም። ኢዛ ደኸሉ ቀርየተን አፍሰዱሃ፣ የሚያደርጉት ይህን ነው። ወጀዐሉ ዐይዘተ አህሊሃ አዚለተን ወከዛሊከ የፍዐሉን። በሀገሪቷ ላይ ተከብረው የኖሩ ሰዎችን፣ በሀገሪቷ ላይ አንቱ የተባሉ ሰዎችን ሲያዋርዱ ነው የምናያቸው፣ ነገስታቶች ከተማን ድል አድርገው ሲገቡ አለች። ሱብሓነላህ። ይህንን ለማየት የእሷን ንግግር ጥበብ የተሞላበት መሆኑ፣ የእሷን ንግግር ትክክለኛ የፖለቲካ ምን እንደሆነ understand ማድረጓን ለማየት ቀላሉ ነገር ማሳየት የምንችለው ኢራቅ invasion፣ የኢራቅን ወረራ መመልከት እንችላለን። ዛሬ ብሪትን ቶኒ ብሌር ራሱ ሳይቀር ኢራቅን መውረር ተገቢ እንዳልነበረ ይገልጻል። አሜሪካንም ኢራቅ እንግሊዝም ሁለቱም ኢራቅን መውረራቸው አግባብ እንዳልነበረ ያሳያል። ከተማዋን ድል አድርገው ሲገቡ የተፈጠረውን ነገር እናውቃለን። We know that። ከተማዋን አፍሰዱሃ፣ ከተማዋን አፍሰዱሃ፣ ከተማዋን ፈሳድ ነው የሞሉባት። በጣም የሚገርመው እሱ ብቻ አይደለም። ወጀዐሉ ዐይዘተ አህሊሃ አዚለተ ወከዛሊከ የፍዐሉ፣ በሀገሪቷ ላይ የተከበሩ የነበሩ ሰዎችን አዋርደዋቸዋል። በቀላሉ ምሳሌ መስጠት የምንችለው ብዙ ጊዜ ነገስታቶች ወይም አንዲትን ሀገር ድል አድርገው የሚገቡ መንግስታቶች በሚዲያ አማካኝነት፣ በብሔራዊ ሚዲያቸው፣ በሚያቋቁሙት ብሔራዊ ሚዲያቸው አማካኝነት ቀደምት በሀገሪቷ ላይ የተከበሩ ስለነበሩ ሰዎች እነሱን ማዋረድ ነው የሚጀምሩት። በሚዲያ ያዋርዷቸዋል። ትልልቅ ቦታ የሚገባቸውን ቦታ አይሰጧቸውም። በርካታ ነገሮችን ነው የሚያደርጉት። ቀላል ምሳሌ ልስጣችሁ። ሌላ የኢራቅ invasion ብቻ አይደለም፣ የኢራቅ ወረራን ብቻ አይደለም፣ ወይም የሊቢያን ወረራ ብቻ አይደለም። Even እንኳን backward ወደኋላ መለስ ብለን እንኳን ብንመለከት እንግሊዞች ህንድን በሚቆጣጠሩበት ጊዜ ህንድ ውስጥ በርካታ ዑለማዎች ነበሩ፣ ሙስሊሞች። እና ሙስሊሞች እንግሊዝኛ ቋንቋ አንማርም ብለው refuse አድርገው ነበር፣ ተቃውሞ ነበር። መቃወም ነበረባቸው አልነበረባቸውም ሌላ አጀንዳ ነው እሱ። ነገር ግን እንግሊዝኛ ቋንቋ አንማርም የሚሉ ሰዎች ነበሩ፣ ሙስሊሞች ማለት ነው። ስለዚህ እንግሊዝ ህንድን በምትወርበት ጊዜ በርካታ ዓሊሞችን፣ በርካታ ዑለማዎችን፣ በርካታ የእስልምና ሞተር የነበሩ ሰዎችን ወከዛሊከ የፍዐሉን የሚያደርጉት ይህ ነው ብላ አይደለ ምን ወጀዐሉ ዐይዘተ አህሊሃ አዚለተን። ስለዚህ ዑለማዎች የትኛውም ቦታ ላይ ስራ አይቀጠሩ ነበር። ሙስሊሞች ስራ ቦታ ላይ አይቀጠሩ ነበር። ጥሩ ጥሩ position ቦታ ላይ አይኖሩም ነበር። ለምን? እንግሊዝ ሀገሪቷን ከተቆጣጠረች በኋላ ቦታ መጀመሪያ የነበራቸውን ሰዎች ወዲያውኑ ማዋረድ ነው የጀመረችው። ተግባብተናል። ስለዚህ ንግስቲቷ ታውቃለች፣ ጦርነት መልካም ነገር አይደለም። ጦርነት by any means በየትኛውም አቅጣጫ ጦርነት ለአንዲት ሀገር ሰላምና ደህንነት ለቀጣዩ ልማቷ አስፈላጊ ያልሆኑ ነገር መሆኑን ጠንቅቃ ታውቃለች። ያ ማለት ጦርነት ግድ የሆነባቸው ወቅቶች አይኖሩም ማለት አይደለም። ግን በጦርነት የሚገኙ ጥቅሞችና ጉዳቶችን ሚዛናዊ ማድረግ ይገባናል ነው። ስለዚህ قالت إن الملوك إذا دخلوا قرية أفسدوها፣ ፈሳድ ነው የሚያስፋፉት። ምን ያህል ኢራቆች ነው የተገደሉት? አሜሪካና እንግሊዝ ነፃ እናወጣለን በሚል ሰበብ ሲገቡ ስንት ሙስሊሞች ናቸው በሚሊዮን የሚቆጠሩ ሙስሊሞች የሞቱት? ስንት ህፃናቶች ናቸው የሞቱት? ስንት ሴቶች ነው የተደፈሩት? ስንት እናቶቻችን ነው የተናቁት? ስንት አረጋውያን ናቸው የተተፋባቸው? በርካታ ነገሮች ተከናውነዋሉ። ዛሬም እንኳን ሊቢያ መንግስት አልባ የሆነችው ሀገር እንኳን ሊቢያ even የኛው እንኳን እህቶቻችን እንኳን ሳይቀሩ መከራ ውስጥና ስቃይ ውስጥ ያሉበት ተጨባጭ ውስጥ ነው ያሉት። ስለዚህ ሙሉኮች ነገስታቶች ድል አድርገው ሲገቡ የሚፈጸመው ነገር ፈሳድ ነው። አብዛኛው ነገሩ ፈሳድ ነው። ስለዚህ ያንን ፈሳድ አልፈልግም። የተከበሩ ሰዎችን ማዋረድ ነው ስራቸው፣ ሌላ ነገር አይደለም። ወከዛሊከ የፍዐሉን። ስለዚህ አሁን የእሷን ውሳኔ ስትወስን እነሱን ማማከር አያስፈልጋትም። ባለፈው ፕሮግራማችን ስናይ ደብዳቤውን ካነበበች በኋላ ኪታቡን ከሪም ብላ ከገለጸች በኋላ እነሱን አወያይታቸዋለች። ቃለት ያ አዩሃ ልመለኡ አፍቱኒ ፊ አምሪ ብላቸዋለች። በዚህ ጉዳይ ላይ ፈትዋችሁን እፈልጋለሁ። ማ ኩንቱ ቃጢዐተን አምረን ሐታ ተሽሀዱን፣ እናንተ ሳትወያዩ እናንተ ሳትወያዩበት የምወስነው ምንም ነገር እንደሌለ ታውቃላችሁ ብላቸው ነበር። አሁን ግን ተመልከቱ፣ እናንተ የምትሉት መንገድ አያስኬድም፣ ጦርነት አያስፈልግም። ስለዚህ እኔ የማደርገው ምንድን ነው? አሁን ማማከር አያስፈልግም። የራሷን የፕሬዝዳንትነቷን የንግስትነቷን ሀያልነቷን የምታሳይበት ነው። እንዲህ አለች፣ ወኢኒ ሙርሲለቱን ኢለይሂም ቢሀዲየቲን፣ እኔ ወደ እርሱ ዘንዳን ስጦታዎችን እልክለታለሁ አለች። ስጦታዎችን እልክለታለሁ። ፈናዚረቱን ቢማ የርጅዑ ልሙርሰሉን፣ ከዛም በኋላ የተላኩት መልእክተኞች አምባሳደሮቼ ማለት ነው ተመልሰው ከእሱ ዘንዳ ይዘውት የሚመጡትን ወሬ እንጠብቃለን፣ ምላሹ ምን እንደሚሆን። ስለዚህ ምን እያለች ነው? ለሱሌማን ዓለይሂ ሰላም ስጦታዎችን እንስጠው። Basically በትምህርተ ጥቅስ ውስጥ ምን ልታደርጉ ትችላላችሁ? እንደ ጉቦ ነው።
ምክንያቱም ألا تعلوا علي وأتوني مسلمين ብሏቸዋል። ምንም አይነት ድንበር ማስፋት አታደርጉም፣ ጦርም በእኔ ላይ ሰብቃችሁ ማየት አልፈልግም፣ በድንበሬ ላይ የእናንተ ወታደሮች ሲመላለሱ ማለት ማየት አልፈልግም፣ እጅ ሰጥታችሁ ወደ እኔ ኑ ሙስሊሞች ሁኑ ብሏቸዋል። ስለዚህም እሷ ምን አለች? እስቲ basically በትምህርተ ጥቅስ ውስጥ ጉቦ ነው፣ ሌላ ነገር አይደለችም። እስቲ expensive። ምክንያቱም አንድ ነገር ማሰብ ያለብን ሁድሁድ ንግስቲቷን አይቶ ሲመለስ ምንድን ነው ያለው? ተመልክቻ إني وجدت امرأة تملكهم وأوتيت من كل شيء ولها عرش عظيم፣ ሁሉ ነገር ተሰጥቷታል ነው ያለው። She has got all kinds of things፣ ሁሉ ነገር አላት። ስለዚህ ሁሉ ነገር የተሰጣት ንግስቲቷ ብዙ ነገሮችን፣ ውድ የሆኑ ነገሮችን ለሱሌማን ልትልክለት እንደምትችል ተስፋ እናደርጋለን። ስለዚህም እኔ እልክለታለሁ፣ وإني مرسلة إليهم بهدية فناظرة بم يرجع المرسلون። فلما جاء سليمان قال أتمدونني بمال። ሱብሓነላህ። እንግዲህ የተላኩት አምባሳደሮች ወደ ንጉሱ ወደ ሱሌማን ዘንዳ ስጦታዎቹን ይዘውለት መጡ። ስለዚህ ስጦታውን ይዘውለት ሲመጡ እንዲህ አለ። فلما جاء سليمان፣ ወደ ሱሌማን በመጡ ጊዜ قال أتمدونني بمال፣ are you going to add on my wealth፣ በሀብቴ ላይ ልትጨምሩልኝ ነውን? እናንተ የምትሰጡኝ ስጦታ የኔን ሀብት ከፍ ያደርገዋልን? አንድ ነገር ማሰብ ያለባችሁ ነገር ሱሌማን ዓለይሂ ሰላም እየጠራቸው ያለው ወደ ኢስላም ነው። وأتوني مسلمين ብሏቸዋል። ወደ ኢስላም ነው እየጠራቸው ያለው። እስልምና ደግሞ by any means እስልምናን አንድን ሰው ስንጋብዘው ጉቦ ሰጥቶን ስለ እስልምና እንዳናስተምር ወይም ወደ እስልምና እንዳንጠራው የሚያደርገን ከሆነ እስልምናን መሳደብ እና መናቅ ነው። ስለዚህ ለሱሌማን እስልምናን መናቅ ነው። ተግባብተናል። ስጦታዎቹን ይዘውለት መጡ። ከዛም በእኔ ሀብት ላይ ልትጨምሩልኝ ነውን? بمال فما آتاني الله خير مما آتاكم። So amazing, amazing ንግግር፣ በጣም የሚገርም ንግግር ነው የተናገረው። ሱሌማን ዓለይሂ ሰላም ሁሉ ነገር ተሰጥቶታል ብያለሁ ባለፈው ፕሮግራማችን ላይ። ስልጣኑ፣ ንግስናው ምን ያህል ሀያል እንደሆነ በኋላ ንግስቲቷ ራሱ ሳይቀር ነው የምትመሰክርለት። የሚገርም ንግስና ነው። እንደዚህ አይነት ንግስና በዓለም ራሱ ታይቶ አያውቅም። ግን ያለውን ተመልከቱ። እናንተ ይዛችሁት የመጣችሁት ስጦታ ለእኔ ሀብት ልትጨምሩልኝ ነው። فما آتاني الله خير مما آتاكم፣ what Allah has given me is way better than። አላሁ አክበር። አላህ ለእኔ የሰጠኝ ነገር ከእናንተ ፍጹም የማይነጻጸር በጣም የራቀ ነገር ነው አላቸው። ተመልከቱ፣ ንጉስ ነው፣ ሀያል ነው። ሆኖም ግን በሚገርም ሁኔታ فما آتاني الله خير ያለ፣ አላህ ለእኔ የሰጠኝ ነገር ነው። فما لي አላለም፣ ያለኝ ነገር አላለም። አላህ የሰጠኝ ነገር ነው ያለው። ዛሬ ሱብሓነላህ ባለሀብቶች ልንሆን እንችላለን። እውቀት የተሰጣቸው ሰዎች ሊሆኑ ይችላሉ። የመናገር ክህሎት የተሰጣቸው ሰዎች ሊሆኑ ይችላሉ። የመጻፍ ክህሎት ሊኖራቸው ይችላል። የማደራጀት ችሎታ ሊኖራቸው ይችላል። በየትኛውም መስክ ላይ ብቃት ያላቸው ሰዎች አላህን በትክክል ካላወቁ የተሰጣቸው ስጦታ ከየት እንደሆነ miss ያደርጉታል፣ miss ያደርጉታል። በተጨባጭ እኔ በህይወት የገጠሙኝ ሰዎች ስላሉ ነው። በጣም ሀብታም የሆነው በጣም ስለሰራ ይመስለዋል። በጣም ሀብታም የሆነው ቀን ከሌሊት ላቤን ጠብ አድርጌ እኮ ነው ያመጣሁት ይላል። እንደዛ لا لا፣ አላህ በሩን ስለከፈተልህ ብቻና ብቻ ነው። አላህ ርዝቅን የሚከፍትለት ሰው ማንም አይይዝበትም። አላህ ርዝቅን የያዘበት ሰው ደግሞ ከአላህ ውጭ ማንም ሊከፍትለት አይችልም። ልጆች ሊኖሩ ይችላል፣ ጥሩ ትዳር ሊኖሩ ይችላል። ማንኛውም አንተ ያለህ ነገር፣ ማንኛውም እኔ ያለኝ ነገር ከአላህ ዘንድ የተሰጠኝ ስጦታ መሆኑን ላውም የማይገባኝ መሆኑን ማወቅ አለብን። ሱለይማን ዓለይሂ ሰላም እና ዳውድ ዓለይሂ ሰላም ባለፈው ፕሮግራማችን የምታስታውሱ ከሆነ መግቢያ ላይ ولقد آتينا داود وسليمان علما፣ ለዳውድና ለሱለይማን እውቀትን ሰጠናቸው። وقالوا الحمد لله الذي فضلنا على كثير من عباده المؤمنين። ከባሮቹ ምርጥ ምርጥ ባሮች አሉት እኮ አላህ ከባሮቹ እኛን ሰው መርጦ የእውቀት ባልተቤቶች ላደረገን ጌታ ምስጋና ይገባው ነው ያሉት። ምንጩ ከየት እንደሆነ ጠንቅቀው አውቀዋል። ይህንም ያህል ንግስና ኖሮት ንጉስ فما آتاني الله خير مما آتاكم፣ አላህ ለእኔ የሰጠኝ ነገር ከእናንተ በላጭ ነው፣ ያለኝ ነገር ከእናንተ በላጭ ነው አላለም። ዛሬ ስንቶች ናቸው በሀብቶቻቸው የሚፎካከሩት? ዛሬ ስንቶች ነው በእውቀት የሚፎካከሩት? ከአዋቂነት ይልቅ ታዋቂነትን ናፋቂ የሆኑት ብዙ አይነት ሰዎች አሉ። ከሱሌማን ዓለይሂ ሰላም ይህንን ልንማር ይገባል። ወላሂ ሱመ ወላሂ በልቦናችን ውስጥ ያለን ነገር በራሳችን ቁዋ በራሳችን ጉልበት ያገኘነው መስሎ ከታየን ኪሳራ ውስጥ ነው ያለነው። ከሱሌማን ልንማር ይገባል። ፈማ አታኒ አላሁ ኸይሩን፣ አላህ ለእኔ የሰጠኝ ነገር ውብ ነው በላጭ ነው አለ። ግን የሚገርም ለእኔ ብቻ አይደለም ያለው፣ even if እንኳን ለእናንተም የሰጣችሁ ነገር فما آتاني الله خير مما آتاكم። አላሁ አክበር። ለእናንተም እንኳን ለንግስቲቷ ለ kingdom ኡ በአጠቃላይ ከሰጠው ነገር አላህ ለእኔ ይበልጣል። ምን እያላቸው ነው? እናንተ እንኳን ያላችሁ ንብረት የእናንተ አይደለም፣ የአላህ ነው። የሰጣችሁ አላህ ነው። فما آتاني الله خير مما آتاكم بل أنتم بهديتكم تفرحون፣ ነገር ግን እናንተ በስጦታችሁ በሀዲያችሁ የምትኩራሩ ናቸዋል ወይም የምትኩራሩ ናቸው። ምናልባት castle ውስጥ ሲገቡ፣ የንጉስና ስፍራ ውስጥ ሲገቡ፣ ቤተ መንግስት ውስጥ ሲገቡ፣ ንጉስ ሆይ፣ የተከበርክ ሆይ፣ ይኸው እንግዲህ ስጦታዎችን አምጥተንልሃል፣ ከንግስቲቷ የተላከ ስጦታ ነው ምናምን ብለው ድራማ ሰርተው ሊሆን ይችላል። ምን እያላቸው ነው? Come on፣ እስልምና እንደዚህ አይነት ድራማ አይፈልግም። ወደ ኢስላም ነው የጠራኋችሁ። ስለዚህ እንደዚህ አይነት ድራማ ከእናንተ ማየት አልፈልግም። እናንተ ይልቅ በሀዲያችሁ በስጦታችሁ የምትገረሙ በጣም የምትኩራሩ ናችሁ ብሎ መለሰላቸው። بل أنتم بهديتكم تفرحون ارجع إليهم, go take it፣ ያመጣችሁትን ስጦታ መልሱ። ارجع إليهم መልስላቸው። فلنأتينهم بجنود لا قبل لهم بها። الله أكبر። ለአላህ ያለውን መተናነስ በፊት ያየናቸው የቁርአን አያዎች ከዚህ በፊት ተመልክተናል፣ ምን ያህል ለአላህ የተናነሰ መሆኑን። አሁን ግን እንደ ስልጣን from the political authority position፣ ከፖለቲካዊ ስልጣኑ ከንግስናው አንጻር ደግሞ ምን አይነት ምላሽ እንደሚሰጥ ተመልከት። ارجع إليهم መልስላቸው ይዘውት የመጡትን ስጦታ። فلنأتينهم بجنود, we're gonna come to them with a soldier, we're gonna attack them, absolutely it is a done deal. لام للقسم፣ ምክንያቱም ምሎ ነው የተናገረው? በጦርነት እንመጣለን፣ ወታደሮችን ይዤ እመጣለሁ፣ አጠቃቸዋለሁ። فلنأتينهم፣ فلنأتينهم لام للقسم ነው የተጠቀመው። فلنأتينهم بجنود በወታደር። ምን አይነት ወታደሮችን አይተናል? لا قبل لهم بها። እንደውም የሚገርመው لا قبل لهم بها፣ قبل to be face to face ማለት ነው፣ ፊት ለፊት መገናኘት። ለምሳሌ متى بنتقابل፣ መቼ እንገናኛለን? ፊት ለፊት ቁጭ ብለህ የምታወራው ነገር ነው قبل። لا قبل لهم بها face to face ነው የሚገናኘው የወታደር። እንደዚህ አይነት ወታደር በህይወታቸው አይተውትም ገጥመውትም የማያውቁትን ይዤላቸው ሄደዋል። እውነትም አዎ አይተውትም ሰምተውትም የማያውቁም ነው። ምክንያቱም وحشر لسليمان جنوده من الجن والإنس والطير فهم يوزعون። ለሱሌማን ዓለይሂ ሰላም ይሰለፉለታል ወታደሮቹ ከላይ በሰማይ የአዋፍቶቹ፣ የማይታዩት ጅኖቹ፣ የሚታየው invisible የሆነው soldier፣ military፣ humans ሰዎች። ማን ይሄንን ወታደር የሚችለው? ስለዚህም فلنأتينهم بجنود لا قبل لهم بها، لا قبل لهم بها ولنخرجنهم ምዬ እናገራለሁ እናስወጣቸዋለን منها ከሀገራቸው أذلة وهم صاغرون የተዋረዱ ሆነው አንገታቸውን የደፉ የተዋረዱ ሆነው እናስወጣቸዋለን ብሎ ሱሌማን ዓለይሂ ሰላም የስልጣኑን የሀያልነቱን የክብሩን እንደ ባለስልጣን ሲናገር እንሰማለን። እንደ ባለስልጣን ሱሌማን ዓለይሂ ሰላም ይህን ከተናገረ በኋላ ከንግስቲቷ ወታደሮች ጋር የሱሌማን ዓለይሂ ሰላም ወታደሮች ጦርነት ገጠሙን ወይንስ ሌላ መንገድ ነው የተፈጠረው? ኢንሻአላህ ሱብሓነሁ ወተዓላ በሚቀጥለው ፕሮግራማችን ሱሌማን ዓለይሂ ሰላም ካቢኔቶቹን አባላቶችን ሰብስቦ የሚገርም ጥያቄ ይጠይቃቸዋል። ያ ጥያቄ ምንድን ነው? በምንስ መልኩ ይመለሳል? ለምንስ ነው የጠየቃቸው? ኢንሻአላህ ሱብሓነሁ ወተዓላ በቀጣዩ ፕሮግራማችን በሰፊው እንዳስሰዋለን። አላሁ ሱብሓነሁ ወተዓላ ረመዳናችንን ይቀበለን፣ መልካም ስራችንን ሁሉ ይውደድልን። አላህ መልካም ስራችንንም ይቀበለን። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.